በኢትዮጵያ ውስጥ ያለው ሌላው ሀሳብ ደግሞ የፍትህ ጉዳይ ነው። ፍትህም ብዙ ጊዜ የምንለው የምናነሳው ነው። ሁሉም check ብናደርግ የፍትህ ጠያቂ ነው፣ የፍትህ ጠያቂዎች ነን በብዛት። ህግና ፍትህ መካከል ደግሞ ብዙ ጊዜ አንድ አድርገን እንቆጥራቸዋለን እና እንደዛ ተሰምቶን ያውቃል ብዙ ጊዜ። በህግና በፍትህ መካከል በሀሳብ ደረጃ ግን ክፍተት፣ ልዩነት አለ ወይ? ወይስ አንድና ያው ናቸው? ማለት ህግ ተከበረ ማለት ፍትህ ሰፈነ ተደርጎ ሊወሰድ ይችላል?
አዎ፣ ህግና ፍትህ የሚመሳሰሉበት አጋጣሚ አለ፣ ግን የተለያዩ ሁለት ነገሮች ናቸው። Theory ው social contract የሚባለው ሰዎች መንግስት ከመኖሩ በፊት እርስ በርሳቸው ይጨቃጨቁ፣ ይጣሉ፣ ይደባደቡ፣ ይዋጉ ነበረ። ሰላም አልነበረም። ምክንያቱም ተው የሚል የለም። ሶማል ላይ ተገናኙና ይሄ ideal ኡ ነው፣ ይሄ hypothetical ኡ ነው፣ እና ይገናኙና ጎበዝ እርስ በርሳችን ከምንጨራረስ ለምን የሆነ የመጨራረስ አቅማችንን የሚገድብና የሚቀንስ ነገር አንፈጥርም ተባባልና okay እንፍጠር መንግስት እንበለው። So ያ መንግስት አንቺን ተይ አንተም ተው የሚል እና ያ ፍላጎቱ አንቺ ላይ መጫን የሚችልበት መሳሪያ ያለው ነው። ያ ነው እንግዲህ ስርዓት የምንለው፣ ያ ፍላጎትን የማሸከምና ፍላጎቱን አንቺ ተቀብለሽ እንድትኖሪ የአንቺን ፍላጎት መንግስት እንዲያንጸባርቅ በአንጻሩ ማለት ነው። እና ሁለት አይነት መንግስታት አሉ በዓለም ውስጥ generally speaking። አንደኛው ፍጹም ጉልበት ያለው መንግስት፣ ፍጹም ስልጣን ያለው፣ ያልተገደበ ስልጣን ያለው፣ ሌላኛው ደግሞ የተገደበ ስልጣን ያለው። አለማችን በእነዚህ ነው የተከፈለው። እነዚያ የተገደበ ስልጣን አላቸው የሚባሉት ዴሞክራቲክ ሀገሮች ነን የሚሉ ማለት ነው። እነዛ የዴሞክራቲክ ያልሆኑ ደግሞ ያልተገደበ ስልጣን ለምሳሌ በነገስታት ወይም በቄሶች ወይም በሼሆች ምን የሚገዙ አገራት ማለት ነው። በግለሰቦች ወይም በሆነ ቡድን የሚገዙ ደግሞ ያልተገደበ ስልጣን፣ ለምሳሌ ሀገራችን የለንም እንደሱ አይነት mechanism። አይ እንደዚህ ነገርማ ማድረግ አትችልም፣ ይሄ እከሌ ነው የሚያደርገው እንጂ አንተ አታደርግም ብሎ ነገር በተግባር የሚያስቆማቸው ሰው ወይም institution ያለ አይመስለኝም። ካለ ይሄ ሲባል መስማት ፈልጋለሁ። እንደዚህ ነን እኛ ኢትዮጵያ ውስጥ መንግስት ጉልበተኛ ነው ሰው። ሌላ ሀገር ደግሞ by the way በጣም የቸገረው አሁን በጣም ዴሞክራቲክ ይባሉ የነበሩ ሀገሮችም ችግር ውስጥ እየገቡ ነው። አሁን ትራምፕ ምርጫ lose አድርጎ የራሳቸው ጉዳይ እኔ ነኝ ያሸነፍኩት ብሎ የሆነውን አይተናል። ጭራሽ መንግስትን እስከ መገልበጥ ድረስ ሙከራ ተደርገዋል ዋሽንግተን ዲሲ ውስጥ። So እነዚህ ሁለት መንግስታት የራሳቸው ህግ አላቸው። Meaning ፍላጎታችንን የሚያንጸባርቁበት፣ ሰውን የሚያስተዳድሩበት፣ ይህን ታረጋለህ ይህን አታረግም ብለው እሱ በተግባር በፖሊስ፣ በጦር ሰራዊት፣ በእስር ቤት፣ በአቃቤ ህግ ማስከበር የሚችሉበት ስርዓት ነው እንግዲህ legal system የምንለው። So ይሄ legal system የሚፈጥረው አርግና አታርግ የሚለው በቀላል አነጋገር ትእዛዝ ነው እንግዲህ ህግ ማለት። በሌላ በኩል ደግሞ ህብረተሰቡ የሚያምንበት ጥሩ ነው፣ መጥፎ ነው፣ ይሄ ይሁን፣ ይሄ አይሁን፣ ይሄ ነውር ነው፣ ይሄ ነውር አይደለም፣ ይሄ ባህላችን ነው፣ ከወጋችን ጋር ይሄዳል፣ ከታሪካችን ጋር የተገናኘ ነው፣ ምንወደው ነገር ነው፣ እንንከባከበዋለን፣ እንሞታለን፣ እንሞትለታለን የሚሉት ደግሞ የሆነ value የሆነ የሚያምኑበት ነገር ደግሞ አለ። ልክ ቅድም ሃይማኖት እንዳልነው ከሃይማኖት ውጭም አለ ነውርና ነውር ያልሆነ የሚባል። እና እንደዚያ ስታርጊ ይህን አርግ ይህን አታርጊ ከመንግስት ውጭ ማለት ነው። ወላጆች የሚነግሩሽ ይሄ ጥሩ ነው፣ አትዋሺ፣ እውነት ተናገሪ፣ አትስረቂ፣ የሰው ንብረት አትውሰጂ። እነዚህ ደግሞ ሞራል ትምህርቶች አሉ። አሁን እነዚህ ሞራል ትምህርቶች ጭንቅላታችንን እየቀረጹት ይሄዳሉ። እኔና አንቺ የራሳችን እምነት አለን።
መዋሸት አንዳንዴ አሪፍ ነው፣ ወይም ጉቦ መስጠት ጥሩ ነገር ነው፣ ስራን ያቀላል ምን ብሎ የሚያምን ያለ፣ አይ በጭራሽ እኔ ብሞት ጉቦ አልሰጥም የሚል ደግሞ አለ። ይሄ ይዘነው የመጣነው value ነው ወይም የሆነ እሴት ነው። ይሄ እሴት ምን shape ያደርጋል? እንዲደረግ የምንፈልገውና እንዳይደረግ የምንፈልገው፣ ልክ ነው የምንለውና ልክ አይደለም የምንለው sense of justice ብለን የምንጠራው ይቀርጽብናል፣ ጭንቅላታችን ውስጥ ያስቀምጣል። So በአንድ በኩል ልክ ነው ልክ አይደለም የሚባል፣ በሌላ በኩል ደግሞ መንግስት የሚፈጥረው ህግ አለ ማለት ነው። ይሄ የሞራል ህግ ነው እና በተቻለ መጠን መንግስታት ጥረት የሚያደርጉት ምንድን ነው? ህዝቡ ጸጥ ለጥ ብሎ እንዲገዛ ከዚህ የ moral value አንስተው ነው በህግ መልክ መቅረጽ የሚፈልጉት። ግን ይሄ ማለት የሞራል ትምህርታችንና ህጋችን exactly አንድ ነው ማለት አይደለም። ሰው ስላማሽ ላትጠይቂ ትችያለሽ። ግን ሀሜት በህግ ባትጠይቂም ሀሜት እናትሽ ሊደብራቸው ይችላል። ነውር ነው እንዴት ታሚያለሽ ልትባይ ትችያለሽ። So በህግ የማያስቀጣ ግን በ morality የሚያስቀጣ። So ከዚህ ተነስቶ እንደየ society ው በጥሩና በመጥፎ ሀሳቦች ተመስርቶ የተለያየ አይነት psyche ያለው society አለ። So ለምሳሌ እኛ ሀገር የእኛ ህዝብ ሃይማኖትን ያከብራል አይደል? ሃይማኖትን የሚገጭ፣ ከሃይማኖት ጋር ብዙ የሚጋጭ፣ ከሃይማኖት ጋር ብዙ ያፈነገጠ ደስ አይለውም። ምንም እንኳን ማድረግ ባይችል እንደዛ እንድትሆኝለት አይፈልግም። ወላጅ እንደዛ ባለጌ እንድትሆኝ አይፈልግም። So ጭንቅላትሽ የሚያስገባቸው ነገሮች አሉ። አሁን እሱ በህግ ተንጸባርቆ ማየት ይፈልጋል። መንግስት ደግሞ ስልጣን ስላለው፣ ስልጣን ደግሞ limit እንዲኖረው ስለማይፈለግ፣ መንግስት ደግሞ የራሱ interest በህጉ በኩል ስለሚያመጣው ከፍ ያደርገዋል። የመንግስት ስልጣን ጨመረ ማለት የህዝቡ መብት ቀነሰ ማለት ነው። ከየትም አይመጣም። ከህዝቡ መብት ተወስዶ ነው ስልጣን የሚሆነው። ስልጣን ሲቀነስ ደግሞ ህዝቡ መብቱ ይጨምራል። እንደዚህ ነው። Inversely proportional ናቸው ስልጣንና መብት። So ህዝቡ ኃይለኛ በሆነ ቁጥር፣ ኃይለኛ ማለት ምን ማለት ነው? ለመብቱ የሚቆም አይነት ህዝብ በሆነ ቁጥር መንግስት ጥንቃቄ ውስጥ ይገባል ማለት ነው። So እንደየሀገሩ የፍትህ ትርጉም ይለያል። ለምሳሌ ኢትዮጵያ ውስጥ ብትወስጂ በሰው ልጅ ላይ ያለን አመለካከት ምን ያህል ነው? ሰውን እንዴት ነው የምናየው? እኔ አንቺን እንዴት ነው ማይሽ? እንደ እኩያዬ ነው ማይሽ ወይስ በሆነ criteria አንቺን ዝቅ አረግሻለሁ፣ ራሴን ከፍ አረጋለሁ?
Hierarchical የሆነ ተፈጥሮ።
Exact. So በሰው ላይ ያለን ግምት matter ያደርጋልና ፈላስፎች ሲታገሉ ምንድን ነው፣ ለምን ሁሉም ሰው እኩል ነው ብለን አንጀምርም? Okay ብለን እንጀምር። ሁሉም እኩል ነው ብለን ከማሰብ እንጀምር። ሁሉም እኩል ነው ካልን ሁሉም equally treat መደረግ አለበት ማለት ነው። So ምን ማለት ነው? እኩልነትን የሚመጥን፣ ይሄ እኩልነት የሚወድ society አለ ማለት ነው። እዚህ so ያ እኩልነት at any cost እንዲጠበቅ ይፈልጋል። እኩልነቱ የሚነካ ሲፈጠር በህግ እንኳን ባይቀመጥ ምን ይባላል? አይ ይሄማ የፍትህ sense ኣችንን ይነካል፣ ይሄማ ልክ አይደለም፣ ይሄማ ፍትሃዊ አይደለም፣ ይሄማ ርትዓዊ አይደለም ተብሎ ከዛ ላይ እንዳልኩሽ ህዝቡ የፍትህ ጥያቄ እያነሳ በሄደ ቁጥር መንግስት እየቀጨጨ ስለሚሄድ፣ ምክንያቱም ከዚህ እየቀነስሽ ነው የምትወስጂው፣ መንግስት ምን ያደርጋል? አይ አበዛችሁት ማለት ጀምራል። So መንግስት ደግሞ አዳዲስ ህጎች ያወጣል። እነዛ ህጎች የ justice የፍትህ ፍላጎትን የሚጋፉ ሊሆኑ ይችላሉ። ለምሳሌ historically ብትወስጂ ለምሳሌ አፓርታይድ አለ። አፓርታይድ ህግ ነው። ምንድን ነው የሚለው? ጥቁርና ነጭ እኩል አይደሉም። ምንድን ነው የምታወሩት? አሜሪካውያን ህገ መንግስታቸውን ሲጽፉ ነጭ ያልሆነ ሰው ከነጭ ከሆነ ሰው ጋር እኩል አይደለም ብለው 3/5 ነው ጥቁር ሰው ብለው ጽፈዋል በህገ መንግስታቸው።
Property እቃ ነው።
ባሪያ 3/5 ነው፣ የሰው 3/5 ነው፣ ሙሉ ሰው አይደለም። የአሜሪካ Supreme Court ባሪያ ሰው አይደለም ብለዋል። 1857 አካባቢ ጥቁር እቃ እኮ ነው ጥቁር፣ ጥቁር እኮ ዜጋ አይደለም ብለው በአደባባይ ያወጁበት ነው። So እነዚህ ሰዎች የሚኖራቸው justice ወይም ፍትህ ምንድን ነው? እኩልነት ላይ የተገነባ ፍትህ አይደለም። ሴቶች አሜሪካን ሀገር ውስጥ vote አያደርጉም ነበረ እስከ 1920 ድረስ vote አያደርጉም። እነዚህ የግሪክ city state ኦች የሚባሉት እና አቴንስ ስለ ዴሞክራሲ ሲወራ ቀድሞ ስማቸው ይነሳል። ግን አቴንስ ውስጥ ባሪያ አለ። አቴንስ ውስጥ ሴቶች political ህይወት ውስጥ አይሳተፉም። እና የአቴንስ justice አልነበረም ማለት አይደለም። ያ justice እኩልነት ላይ ሳይሆን inequality ላይ የተገነባ፣ inequality ልክ ነው። Actually Athenians ምን ይሉ ነበረ? ሰው የተለያየ ነው፣ በሶስት ይከፈላል። ሰው የወርቅ soul ያለው፣ እስትንፋስ ያለው ሰው አለ፣ የብር አለ፣ የነሐስ አለ። ሶስት ነው። So አንዱ ሌላኛው ስራ ውስጥ ሲገባ፣ እንግዲህ የነሐስ የሚባለው ባሪያው ነው። So ባሪያው ለምሳሌ ወታደር ሆናለሁ ቢል፣ ሁለተኛው መደብ ወደ ብር እሻገራለሁ ቢል ፍትህ ተጓደለ ነው የሚባለው። ምክንያቱም ቦታው ለቀቀ። እነዚህ ሶስት ኃይሎች ቦታቸው ይዘው ነው መኖር ያለባቸው። ሴት ነጻ ወጣለሁ ብትል፣ vote አደርጋለሁ እላለሁ፣ vote ማድረግ አለብኝ ብላ ብትጨቃጨቅ አቴንስ ውስጥ ፍትህ ተጓደለ ነው የሚባለው። Injustice ሰፈነ ነው የሚባለው። So ፍትህ እንደየ society ው እድገትና እምነት የተለያየ ትርጉም ነው ያለው። እና ለምሳሌ አሁን ሌላ climate change የሚባል አለ። Environmental justice ያስፈልጋል ይባላል። እና አፍሪካውያን ምን ይላሉ? እኛ environment እያበላሸን አይደለም፣ ስለዚህ መካስ አለብን፣ ብር ስጡ፣ እናንተ ናችሁ እያበላሻችሁ ያላችሁ። እና environmental justice ያስፈልጋል የሚገባንን እንድናገኝ። ሰው ያጠፋል፣ ያጠፋው መቀጣት አለበት ይባላል። ሰው ያለማል፣ ሲያለማ መሸለም አለበት። ሰው ንብረት፣ society ምርት ያመርታል አለ። ምርት ካመረተ በኋላ እንዴት ነው የሚከፋፈለው? Fair ነው ወይ አከፋፈሉ? አሁን እነዚህ ጥያቄዎች የሚመልስ ነው። ባጭሩ ፍትህ ማለት generalize ስናደርገው at least of course አጨቃጫቂ ነው፣ ግን ለዚህ ውይይታችን I think ፍትህ የእጅህን ማግኘት፣ ልክ ወላጆቻችን እንደሚሉን ማለት ነው። በተለይ ሴቶች ሲያስቸግሩ፣ ወላጆች ሴት ልጆቻቸው ሲያስቸግሩ ውለጅና እዩ ነው የምትባየው አይደለ? በጣም ስታስቸገሪ ሰው እሷን ምን ማለት ነው? የእጅሽን አግኚ ማለት ነው። አንቺ እያስቸገርሽኝ ነው፣ አንቺ ውለጅና ያስቸግርሽ ልጅሽ እንደማለት ነው። So በፍትህና በህግ መካከል የሚኖረው ግጭት ምንድን ነው? እንግዲህ ፍትህ ideal ነው። ፍትህ እንዲሆን የምንፈልገው እና ምቾታችንን ከፍ ሊያደርግልን ይችላል ብለን የምናስበው morality ያችን ላይ የተገነባ ሀሳብ ነው። ህግ ግን objective ነው። ህግ ዛሬ የሚፈጸም ነው። ህግ የሚታወቅ ነው። በዝርዝር በትክክል የሚታወቅ ነገር ነው። So ብዙ ጊዜ ያለው ክርክር ምንድን ነው? ህግ የፍትህን ፍላጎት ለማራመድ የምንጠቀምበት መሳሪያ ነው ተብሎ ይታሰባል። በተለይ እነዚህ ዴሞክራቲክ የሚባሉ ሀገሮች። እነዚህ undemocratic፣ ልክ እንዳልኩሽ apartheid South Africa ህግ የሚጠቀምበት ፍትህን ለመደፍጠጥ ነው ብለው ጥቁሮች ታግለውት ያው የሆነውን አይተናል። So የፍትህ ትርጉም እንደየህብረተሰብ እድገቱና እንደየአንድ community ታሪክ እና ወግ ይወሰናል የሚል ሀሳብ ይለያያል።
የሚለያይ ነው ማለት ነው። ስለዚህ እንግዲህ የፍትህ ግንዛቤያችን ይሄንን የእኛ ከምንለው ታሪክ፣ ማህበራዊ እሴት ነው መነሳት ያለበት እንደማለት ነው።
Correct.
So የፍትህ ባለቤቶቹም አስጠባቂዎቹም ወደ ማህበረሰቡ ሊመጣ ነው ማለት እኛ ነን ግለሰብ ነው የሚል ኖሮ ነው ማለት ነው።
Correct. ልክ ነው። አዎ፣ እዛ ነው።
አሁን ከዚህ ከፍትህ ጥያቄ ጋር ተያይዞ ብዙ ጊዜ በተለይ ከቅርብ ጊዜ ወዲህ ፍትህ ስንጠይቅ የሚጠየቅበት መንገድ የኛ ለምንላቸው ሰዎች ብቻ፣ ከጅምሩ በጎራ ነው የሚጠየቀው። የሆነ አካባቢ ለሆነ አካባቢ ሰው ብቻ ወይ የኔ ለሚለው ሰው ብቻ ወይ ለሚፈልገው ሰው ብቻ ፍትህ እንዲመጣ የመጠየቅ፣ በጋራ ፍትህን ለማምጣት ስንጠይቅ አንታይም፣ አንስተዋልም። እንደዛ ተብሎ ፍትህን ማስፈን ይቻላል ወይ ነው ጥያቄው። ፍትህ በዚህ መንገድ ሊመጣ ይችላል? የፍትህ ጠባይ ነው ወይ እንደዚህ ለሆነች ብቻ ከልለህ ለዚህ ብቻ ፍትህ ይምጣልኝ ማለት ይቻላል? ማስፈን ይቻላል እንደዛ ፍትህ?
Correct. Well, አጭር መልሱ፣ እኔ የምሰጠው መልስ ማለት ነው፣ አይቻልም ብቻ ሳይሆን አደገኛ ነው ነው። አይ ስለ ፍትህ ለማውራት ሰላም መኖር አለበት። ልክ ቅድም እንዳልኩ social contract ኡ መጨራረስን ማቆም ነው። መጨራረስን ማቆም ማለት ደግሞ ጉልበት ሳትጠቀሚ መኖር መጀመር ማለት ነው። አሁን ያ ideal የሆነ፣ ያ hypothetical የሆነ social contract አሁን ተናግተዋል። ምክንያቱም እየተታኮስን ነው። Okay, so እየሰራ አይደለም። ስርዓቱ አደጋ ላይ ወድቋል። ፍትህ imagine ማድረግ የምንችለው ሰው አለ ብለን ከመነሳት ነው። ሰው አለ፣ በህይወት አለ፣ ያ ሰው ደግሞ እየኖረ ነው የሚል presuppose ያደርጋል። ይሄ ነገር አለ ብለሽ ነው ስለ ፍትህ ማውራት የምትችይው። ሰው ህልውናው አደጋ ላይ በወደቀበት ሰዓት ስለ ፍትህ ማውራት አትችይም። የሆነ ስርዓት መኖር አለበት ስለ ፍትህ ለማውራት እና at least minimum የሆነ requirement ማሟላት መቻል አለብሽ። ለምሳሌ ምን ማለት ነው? ውሎ ማደር መቻል አለብሽ። Meaning ሰላም መኖር አለበት ነው ባጭሩ።
አሁን ለምሳሌ ባለፉት 2-3 ዓመታት የሚታዩ ግጭቶች ውስጥ ነን። ከዛ በፊትም ግን እንደው ፍትህ ስንጠይቅ ለሁሉም አይነት ጥያቄ ነበረን ወይ? የእኔ ጥያቄ እዛ ላይ ነው።
I know, I know። ቅድም እንዳልኩሽ ነው፣ ፋሽን ነው አሁን ብሔረተኝነት ብያለሁ። ብሔረተኝነት ፋሽን ሆነ ማለት የኔ ብሔር የአንቺ ብሔር አይደለም ነው። እኔና አንቺ እንለያያለን ነው because we belong to different ethnic groups። So መጀመሪያ እንደዛ ማለት ከጀመርሽ አንቺ ጋር እኔ ያልሆነ ሰው ማየት ጀምሬያለሁ ማለት ነው። So right there difference ተፈጥረዋል። ያ እኔ ያልሆነ ሰው ደግሞ ፍርሃት ነው የሚለቅብኝ። በዚህ nationalism እንደዚህ ነው። አንቺ እኔን ካልሆንሽ፣ እኔ ያልሆነ ሰው ስለሆንሽ እኔ አይደለሽም። You're not me። እኔ ካልሆንሽ ደግሞ እኔ insecurity ይሰማኛል። ምክንያቱም you're alien to me፣ እኔ አይደለሽም አንቺ። So label አረግሻለሁ። እንኳን በሰራሽው ነገር ባልሰራሽውም ጠይቅሻለሁ። ልክ የሆነ እና አሁን እዚህ ሀገር ያለው ልክ እንዳልሽው ኢህአዴግ ነው ያመጣው። Of course at least institutionalize አድርጎታል፣ በህገ መንግስት አስቀምጦ ጂኦግራፊዎች በዛው መሰረት ክልሎች ተፈጥረው የነበሩም ያልነበሩም መጥተው አንተ አማራ ነህ፣ አንተ ትግሬ ነህ ተብሎ ተሸንሽነዋል። አሁን ያ ለ30 ዓመት ተሰርቶበታል። ሰው በብሔሩ ለምሳሌ አንድ ethnic group ጠርተሽ ይህ ethnic group ይሄ ነው፣ ያ ethnic ደግሞ different ነው፣ ያ ነው ተብሎ ሁሉም label ተደርጓል። እያንዳንዱ የ ethnic group በጥሩ ሲነሳ ታዩ። ለምን በ ethnic group ከተለያየሽ፣ በዚህ በክልል ብሔረተኝነት ከተለያየሽ አንዱ ክልል ስለሌላው ክልል አሪፍ ጥሩ ነገር አይደለም የሚያየው፣ እንደ threat ነው የሚቆጥረው። ማለት የኢትዮጵያ ታሪክ ይሄ ነው የሚያሳየው አለፉት 30 ዓመታት። ትግሬው የአማራውን ጥሩ ነገር አይደለም የሚያየው፣ አማራውም እንደዚሁ vice versa፣ ሌሎችም እንደዚሁ ሁሉም ሰው እንደዚህ መሆን የቻልነው ምንድን ነው? ብሔረተኝነት ማለት ምን እንደሆነ አልገባንም፣ አላወቅነውም። ብሔረተኝነት እውቀትም አይጠይቅም። By the way የአዋቂ ስራ አይደለም ብሔረተኝነት፣ ስሜት ነው። So እውቀት አለመጠየቁ፣ ጥረት አለመጠየቁ፣ ጥናት አለመጠየቁ ምን አድርጎታል? ቀላል አድርጎታል። ተቀጣጣይ እሳት ሆነዋል። ብዙ ሊቃውንት ብሔረተኝነት ምንድን ነው በሚለው ብዙ ሲሟገቱ ነው የምታገኛቸው አይደለ? እና አንድ የብሔር ጭቆና ደረሰብኝ የሚል ኃይል ምንድን ነው የሚለው? አሁን እከሌ የሚባል ብሔር እንደዚህ አድርጎኛል ይላል አይደለ? Okay፣ መጀመሪያ እሱ factually established ነው ወይ ብለሽ ብትጠይቂው እና honest መልስ መስጠት ካለበት fact ምን ያስፈልጋል? በቃ እንደዛ ነው የሚሰማኝ። አሁን አጨቅጭቀኝ። Typical classic nature of nationalism ይሄ ነው። እውቀትን አይጠይቅም። አሜሪካን discover ያደረገ ኮሎምበስ ነው። ቆይ ቆይ እናጣራ፣ ኮሎምበስ ነው እንዴ? ይህን ማጣራት የአሜሪካ ሕዝብ እኮ እንደዚህ ነው የሚያምነው። That's it. By the way ኮሎምበስ አሜሪካን discover አላደረገም፣ ግን እንደዛ ተብሎ በየአመቱ ይከበርለታል። በዓል አለ Columbus Day የሚባል። Similarly እዚህም ብዙ ነገር እንሰማለን። ትግሬው እንደዚህ ያደረገ፣ አማራው እንደዚህ ያደረገ፣ ኦሮሞ እንደዚህ ሆነ ይባላል አይደለ? ማንም ሰው ጎበዝ ይሄ ነገር እናጣራው ተደርጓል አይልም። Nationalism ማጣራትን አይፈልግም። ምክንያቱም ማጣራት ማለት ማወቅ ነው፣ እውቀት አይጠይቅም። ለዚህ ነው ቅድም ፋሽን ነው፣ ልክ እንደ የሆነ season ላይ የሚመጣ ኃይለኛ አውሎ ነፋስ ነው። So ይሄ ነፋስ እስኪበርድ ድረስ ችግር ውስጥ መግባታችን አይቀርም። ስለዚህ ፋሽን ደግሞ ሁሉንም state of existence ሽ ነው question የሚያደርገው እና ይሄ የ justice አመለካከታችንን ቀየረው፣ የህግ አመለካከታችንን ቀየረው፣ የጥሩና የመጥፎ አመለካከታችንን ቀየረው። ለምሳሌ አንቺ የሆነ ethnic group አባል ከሆንሽ ከሌላ ethnic group ጤነኛ ነገር አትጠብቅም። የአንቺ ethnic group ከፍ የሚል የሚመስልሽ ሌላኛው ዝቅ ሲል ነው። So you'd work on that ያኛውን ዝቅ ለማድረግ። ከዛ ምን ይፈጥራል? ይሄ conflict ያመጣል። አንድ የ conflict ከተጀመረ ደግሞ እሱን conflict ማቆም፣ ምክንያቱም narrative ኦች ይመጣሉ በ conflict ኡ ላይ የሚሰሩ፣ ይሄ እኮ እንደዚህ የሆነው እንደዚህ ስለሆነ ነው። እሱ ወሬ ይቀጣጠላል። So እየተቀጣጠለ ሲሄድ ጥላቻ እያየለ እያየለ ይሄዳል። እና ምን ጭራሽ በጣም የተማሩ የምትያቸው ሳይቀሩ፣ ማሰብ ይችላሉ ወይም ማሰብን ያደንቃሉ ብለሽ የምታስቢያቸው ሰዎች ሳይቀሩ እዛ ውስጥ ተዘፍቀው የማሰብ አቅማቸውን ጥለው ስሜት ውስጥ ገብተው እከሌ የሚባል ethnic group እኮ እኛን እንደዚህ እያደረገን ነው የሚለው ነገር ሄዶ ሄዶ እንኳን የ justice ጥያቄን fundamental basic የሆነው የሰላም ጥያቄ እንኳን completely ነው አሽቀንጥረው እስከ መጣል ድረስ የደረስንበት ሰዓት ነው ያለው። ለዚህ ነው አየሽ ይሄ ነገር መቼ ነው የሚሰማን? አይ ካሁን ካሁን በኋላስ ነው ዝም ብሎ ነው፣ ይሄ ህይወት አይደለም፣ ጎበዝ እንቁም እና በቃ ይበቃናል፣ እዚህ ጋር pause እናርግ የምንለው መቼ ነው የሚለው የፉኩያማ አምጥቼ maybe የሚበቃንን ያህል አልተጎዳዳን ይሆን እንዴ? ስንት ሰው ሲሞት ነው በቃ የሚባለው? ስንት ሰው ሲፈናቀል ነው ምልሽ? በጣም ጨክነሽ ስታስቢ የሚመጣልሽ እሱ ነው። እንዴ ምን ያህል ነው መገዳደል ያለብን? ምን ያህል ነው መጠላላት ያለብን ብለሽ ስታስቢ በየቀኑ እየጨመረ ሲሄድ ነው እንጂ የምታዩ በየቀኑ እየቀነሰ አይደለም። እና ሆኖ ማያቅ በታሪካችን እያየን ነው። እዚህ ሰው ምንድን ነው ብለው ምናልባት ታሪካችን ቅድም እንዳቀረብኩት በጣም romanticize የሚደረግ ሳይሆን ድሆች ነን፣ ደንቆሮዎች ነን። የ tolerance አቅማችን ሃይማኖታችን እንኳን የተለየ ታሪክ ቢኖረውም still ግን ይሄ democratic culture ኡ የለንም። የለንም ብቻ ሳይሆን በአጭር ጊዜ ይኖረናል ተብሎም አይጠበቅም። So ይሄ ምን አድርጎናል? Nationalism ኡ በጣም እንዲቀርበን አድርገናል። ምቹ ሆነናል ለ nationalism። በዚህ ምክንያት ነው በጣም አሪፍ nationalist ኦች የሆንነው። በጣም extreme የሆነ form of nationalism ኡን ማጠንጠን የያዝነው ለዚህ ይመስለኛል። እና I think ችግራችን የሚቆይ ይመስለኛል አሁንም።
በዚህ ንግግራችን ውስጥ ፍትህ እና ሰላም አንድ ላይ በሀሳብ አንድ ላይ መምጣት ያለባቸው ናቸው። ግን ተቃርነው በሚመጡ ጊዜ፣ ማለት ፍትህን ለማስፈን ሲሞከር ሰላም የሚደፈርስ ከሆነ ወይ ደግሞ ሰላምን እናስቀድም ሲባል ፍትህ የሚደፈጠጥበት ጊዜ ቢኖር ምንድን ነው መፍትሄው? ለሰላም ሲባል ፍትህን መተው ነው የሚመረጠው ወይስ ሰላም ቀርቶ ፍትህ ቢመጣ ይሻላል ነው የሚባለው?
Well, ሌላ ከባድ ጥያቄ ነው። ይህም በጣም የቆየ ጭቅጭቅ እየተካሄደበትና እየተካሄደበት ያለ subject ነው አሁን ያነሳሽው። Very serious problem። ሰላም ስንል እንግዲህ ምንድን ነው? ከሰላም ጋር security እንፈልጋለን፣ stability እንፈልጋለን፣ ውለን ማደር እንፈልጋለን። ልክ ቅድም social contract ኡ ስናወራ የሆነ ጉልበተኛ መንግስት፣ ፍጹም ስልጣን ያለው መንግስት የምንፈልገው ውለን እንድናድር እንዲረዳን ነው። በቃ in return የምናገኘው እኛ ለእሱ ያን ያህል መብት ስንሰጠው፣ ጉልበት ስንሰጠው ምን እንዲያደርግልን? እንዲጠብቀን ነው ከውጭ ጠላትና ከሀገር ውስጥ ጉልበተኛ። እና እሱ ሲጠበቅልን ምን እንሆናለን? ሰላም እናገኛለን ማለት ነው። እና ሰላም ሲያገኝ security ይኖረናል። ሰው አንድ በኩል ይሄ ነው። ግን የሰው ልጅ እዚህ ላይ ብቻ አያበቃም፣ አያቆምም። ምን ይላል? መጻፍ ፈልጋለሁ፣ ሀሳቤን መግለጽ ፈልጋለሁ፣ እንደፈለገኝ መንቀሳቀስ ፈልጋለሁ። Meaning liberty፣ ይሄ ነጻነትና መብት እንዲኖረኝ ፈልጋለሁ። ምክንያቱም እምነቴ እንደዚህ ነው፣ የፍትህ አመለካከት ፍትሃዊ ነው። እኔ deserve የማደርገው እንደ human being የሚገባኝ የኔ እጅ የነጻነት ህይወት ነው። ነጻ ሆኜ መኖር አለብኝ። I deserve freedom። በዚህ justice desert ነው፣ like deserve የምታደርጊው ነገር ነው። So እንደ human being ዋጋ አለኝ፣ okay, dignity አለኝ። እሱ መኖር እፈልጋለሁ።
ማለት ትጀምራለሽ፣ መጥገብ ትጀምሪያለሽ ማለት ነው። ወይ so ያኔ fine፣ እንግዲህ ሁለቱም balance ለማድረግ ሞክር። በጣም ተሳካላቸው የሚባሉ ሀገሮች ሁለቱን ነው balance ያደረጉት። ይሄ equilibrium ለመፍጠር ይሄ hypothetical የሆነ equilibrium ይፈጠራል በ security ጥያቄና በ order፣ I mean በ security ጥያቄና በ liberty ጥያቄ። በአንድ በኩል security ትፈልጊያለሽ፣ በሌላ በኩል ደግሞ ነጻነት ትፈልጊያለሽ። አሁን ነጻነት በጣም ቢገፋ anarchy ነው የሚያመጣው። ሰው የአንዱን መብት አንዱ የአንዱን መብት ላያከብር ይችላል። በጣም ሲለጠጥ እኔ እንዳፈለገኝ እሮጣለሁ ብል እዚያ ያለው ሰውዬ ልገፈትረው እችላለሁ። Hey hey hey፣ መሮጥ የምትችለው እኔን እስካልነካኸኝ ድረስ ነው። እዚህ ቦታ ይሄ ቦታ የኔ ነው፣ ይሄን መንካት አትችልም የሚል ነገር ስለሚኖር ገደብ መኖር አለበት። ገደቡ ማለት ይሄ ነው። ይሄ security የሚያስጠብቅ፣ order የሚያስጠብቅ መንግስት የሚባል ነገር ነው። So በአንድ በኩል የሰላም ጥያቄ አለ፣ በሌላ በኩል የመብትና የፍትህ ጥያቄ እዚህ አለ። ብቻ ሁለቱ balance ተደርገው ተመጣጥነው ቢቀጥሉ perfect society ተፈጠረ ይባላል። Like ሁለቱንም ብዙ ጊዜ ግን ምረጭ ነው የምትባዩ። Okay፣ ምረጪ እንድትመርጭ የምትገደጀው መቼ ነው? Real ምርጫ አይደለም። እንድትመርጭ ማለት like የኛውን ጥለሽ የኛውን እንድትይዢ፣ meaning መንግስት መብትሽን እየወሰደብሽ በተለያየ ምክንያት፣ ለምሳሌ ጦርነት ሲኖር መብትሽ እየተገደበ ይሄዳል። ሰዓት እላፊ ይታወጃል። በዚህ መንገድ አትሄጂም ትባያለሽ። So መብትሽ እየተገደበ ሲሄድ ምን ይሆናል? ምን ትያለሽ አንቺ? እሱን ደህና ግን ውዬ ልደርበት ትያለሽ ማለት ነው። እሺ በቃ ይኸኛው ይቅርብኝ፣ ሰላሙስ ስራ ውዬ መግባት እችላለሁ፣ ልጆችን ትምህርት ቤት አድርሼ መመለስ እችላለሁ። How about that ትያለሽ ማለት ነው። Well, I will try to do that ይላል መንግስት። እሱን ለማስከበር ሞክራለሁ። አንቺም እንደዚህ አድርጊ ይልሻል። Still ብር ክፈይ፣ more ክፈይ ወይም ታክስ ጨምራለሁ እና በሰላምና በፍትህ መካከል ያለው ግንኙነት የ friction ግንኙነት ነው። Tension አለ፣ የግጭት ግንኙነት ነው። ሁሌ ሁለቱ እንደዚህ ተወጣጥረው ነው የሚኖሩት። ሁሌ እነሱ ሁለቱ ተቃቅፈው ተስማምተው የሚኖሩበት ideal society ነው። እሱ ደረጃ የደረሰ ሀገርም የለም። ግን balance ኡን እንኳን ለመጠበቅ የምንችልበት ሁኔታ ለመፍጠር ነው እንግዲህ እየታገልን ያለ ነው። የእኛ problem ምንድን ነው? ይሄኛው እያመዘነ ሄደ። ይሄ እኛ completely እያጣን፣ የፍትህ ጥያቄ ጭራሽ እየተተወ የህልውና ጥያቄ ሆነ። Vocabulary ው ራሱ በጣም በቀላሉ ሲነገር የምትሰሚው የህልውና ትግል ነው፣ የህልውና ጦርነት ነው፣ የህልውና ጥያቄ ነው። በቃ ተዘሎ ወደዛ ነው የሚኬደው። ለምን ሰክረናል እንደ society፣ በቃ እንደ society humanity ያችንን እያጣነው ነው። So like I said የሆነ ቦታ ላይ ግን ምንቆም ይመስለኛል ወደድንም ጠላንም። ምክንያቱም society አይጠፋም ብለን ስለምናስብ፣ ኢትዮጵያ አትጠፋም ብለን ስለምናስብ፣ ምልሽ ኢትዮጵያ አትጠፋም ስንል ኢትዮጵያ ጂኦግራፊ ነው፣ ገብቶሻል? ማለት የሰው ልጅ አይጠፋም በሚል ነው። ሊቀያየር ይችላል ጂኦግራፊው፣ it's not a big deal። ግን እንደ human race መቀጠል ይኖርብናል ብለን ስለምናስብ አንድ ቦታ ላይ እፎይ የምንልበት ደረጃ ላይ እንደርስ ይሆናል ብዬ ነው የምገምተው።
በየዘመኑ የሚጠየቅ ጥያቄ ነው የህልውና ጥያቄ ማለት ስላልተረጋገጠ ስጋት ስላለም ይመስለኛል በየንግግሮቻችን ውስጥ የምንለውና
ይቆያል።
ማን ቢያንስ ማን ይጀምረው የሚል ጥያቄ ግን የሆነ ምልክት መነሳት አለበት። በራሱ ጊዜ ይስተካከላል ተብሎ የሚተው ተቆሞ የሚታይ አይመስለኝም።
Absolutely የለም እኮ ማለት አይደለም፣ የሚጀመር ነገርም አይደለም። ሁሌ እኮ አለ፣ tension ኑ አለ። እያወራን እኮ ነው። አሁን ለምሳሌ እኔና አንቺ ይሄ ወሬ ራሱ እኮ ጥረቱ ነው፣ እየሞከርን እኮ ነው። አሁን እኛ ሰከን ብለን እናውራ እኮ እያልን ነው። አለ እኮ within crisis የ solution ኑ element አለ እኮ፣ ፍሬው እኮ አለ እዛ ውስጥ። አሁን ይሄ ተዳፍኗል፣ dominate ሆነዋል። So አጋጣሚው ነው እየተፈጠረ እየተፈጠረ quantitative ነው። በጣም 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 ደቃቃና በጣም ትንሽ ነው፣ አይታይም። Gradually ግን ferment እያረገ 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 at one point ይሄ dominant የሚሆንበት ሰዓት ይመጣል። Like ሰላም ሰፈነ የሚባልበት ጊዜ ማለት ነው። አሁን እኮ የቸገረው ይሄ compromise የሚባል ነገር አናቅም። ለምን ግማሽ መንገድ ላይ አንገናኝም? በቃ እሺ በጣም ተፋጠናል እና እሺ አንተ ግማሹን ውሰድ፣ እኔ ግማሹን እስቲ ይኖረኝ የማለት ባህል ውስጥ ስለሌለን ነው። Okay፣ እና በየክልሉ መንግስት ፈጠር፣ 9፣ 10 ሆነ፣ 15፣ አሁንማ እየጨመረ ነው የመንግስት ቁጥር። So መንግስት እየበዛ በሄደ ቁጥር አንድ ሀገር decentralization ኑ በጣም ይለጠጥና center ኡ ይዳከማል። Center ኡ ሲዳከም chaos ይፈጠራል። ከ center ኡ አቅም በላይ ይሆናል እና በ center ኡና በ periphery ያለው relationship እየተለጠጠ እየተለጠጠ የመሰበር እድል እየታየ እየታየ ይሄዳል። አሁን ideally የምጠብቂው አሁን center ኡ የሚጠናከርበት መንገድ ቢፈጠር።
ሁልጊዜ ከፍ ከማለት ህልም፣ ተጨማሪ ነገር ከመሻት ህልም ከእንደገና ተመልሰን በሰላም ውሎ የመግባት ተማጽኖ ውስጥ መውደቃችን ያሳዝነኛል። እውነት ለመናገር እዛው እዛው በየሆነ ጊዜው መሆኑ። ሌላው የምርጫ ጥያቄ የሚመስል ጥያቄ አለኝ። እርስዎ የጻፉት በህግ አምላክ የተሰኘ ድራማ አለ እና ብዙ ንግግሮቹ ያው ስለ ህግ የሚያወሩ ናቸው። እኔ የህግ lesson የሚሰጥ discourse ነው እዛ ውስጥ ያየሁት። እና አንድ ንግግራቸው ውስጥ character ዋ ለአንዷ የምታቀርብላት ጥያቄ አለ። ሀገርን በአንድ በኩል አስቀምጣ ህግና ስርዓትን ደግሞ በሌላ በኩል ታስቀምጥና ሁለቱ ለምርጫ ቢቀርቡልሽ የትኛውን ትመርጫለሽ ትላታለች። ልጅቷ ያለማመንታት ህግና ስርዓትን ስትመርጥ እንመለከታለን። እነዚህ ሰዎች በዚህ ንግግር ውስጥ ምንድን ነው እያሉን ያሉት? ይሄ የህግና ስርዓት ከሀገርም የሚልቅ ሀሳብ አለው እያሉን ነው። የእርሱ አስተያየት ምንድን ነው?
Well፣ ያው ፊልም ድራማ ነው አይደለ? So dramatize ታደርጊዋለሽ ፊልም ስትሰሪ። በህግና ስርዓት በአንድ በኩል፣ ሀገር በሌላ በኩል ስትይ ራሱ ምን ማለት ነው? እንደዛ ይቻላል ወይ ማለት ሀገር በዚህ በኩል ስትይ ያ ሀገር ህግና ስርዓት የሌለው ሀገር ነው፣ መሬት ነው? What are we talking about? እና ሀገር ማለት ምንድን ነው ብለሽ ስትጠይቂ እንግዲህ ህግና ስርዓት የሌለው ከሆነ ይህ ሀገር ምንድን ነው? ሰዎች አሉ፣ ተራራ አለ፣ መሬት፣ ወንዝ ምናምን አለ ማለት ነው። የሆነ ጂኦግራፊ ክልልና ሰው ይሄ ጂኦግራፊ ውስጥ፣ እዚህ ጂኦግራፊ ውስጥ የሚኖር ህዝብ ህግና ስርዓት ከሌለው ምናልባት ሀገር ይሆናል፣ I don't know። ግን ህግና ስርዓት የሌለው ህዝብ የሚኖርበት የጂኦግራፊ ክልል ምን አይነት ህይወት ነው የምታየው ነው ለማለት የሞከር ነው። ለእኔ ይሄ ጥያቄ ቀላል ነው መልሱ፣ በግሌ ማለት ነው ቀላል ነው። Look፣ ለምሳሌ ሰው ኢትዮጵያ ውስጥ ይፈናቀላል። ተፈናቅሎ መኖር አቅቶት ወደ የመን ለመሄድ ሲታገል ታየዋለሽ። ይህ ለመሄድ በሚያደርገው ጥረት መንገድ ላይ መከራ ሲያይ ታየዋለሽ። ግማሹ ባህር ይበላዋል፣ ግማሹ organ harvester ኦች ይበሉታል፣ ግማሹ በረሃብ ይሞታል መንገድ ላይ በፀሐይ በምን። ምንድን ነው እያደረገ ያለው ይሄ ዜጋ? ምንድን ነው እየሆነ ያለው? ለምንድን ነው በየጊዜው ሜዲትራኒያን ለማቋረጥ ሰዎች የሚያልቁት? አሁን አንድ ኢትዮጵያዊ አውሮፓ ገባለሁ ብሎ የሜዲትራኒያን ባህር ሲበላው ለዚህ ልጅ ኢትዮጵያ ምኑ ናት? ይሄ ሰውዬ መሬት አጥቶ አይደለም፣ እዚህ ነው ተወልዶ ያደገው። ለምንድን ነው ይህን ጥሎ እየሄደ ያለው? Maybe እዚህ ሀገር ሕግና ስርዓት ስላላየ ይሆናል። እንዴ ማዕድ ዳያስፖራ ለምንድን ነው ሌላ ቦታ የሚኖረው? በቃ ኢትዮጵያ አልቻለችም። ኢትዮጵያ ሀገር ናት፣ ሀገሬ ናት ይላታል፣ ግን እየኖረባት አይደለም። ሰው ሀገሩን ጥሎ በየቦታው መከራውን ሲያይ ታየዋለሽ። እና ያ ወዴት ነው እየሄደ ያለው? ምናልባት እዚህ በእኔ አመለካከት ሕግና ስርዓት ስለጠፋ ነው እንጂ ኢትዮጵያ resource አጥታ አይመስለኝም። ኢትዮጵያን ማስተዳደር ስላቃተን ነው። በቃ ኢትዮጵያ ማለት ሁሉም ነገር ናት። ቆፍረን አርሰን እንኳን መብላት እየቻልናል። ለምን ጦርነት ውስጥ ነው ያለነው። ያልተቋረጠ ጦርነት እኮ ነው ኢትዮጵያ ውስጥ ያለች። በተለይ ላለፉት 50 ዓመታት ከኃይለ ሥላሴ በኋላ እኮ almost non-stop ነው conflict ኡ። ስለዚህ ምንድነው ሕግና ስርዓት አጥተን ነው። የምንቆጣጠረው መንግስት ቢኖረን፣ የሚሰማን መንግስት ቢኖረን ነው፣ እርስ በርሳችን መደማመጥ ብንችል፣ እንደ ሰው መተያየት ብንችል እንደ ዜጎች ሁላችንም ለኢትዮጵያ እኩል ነን፣ ኢትዮጵያም ለሁላችን እኩል ናት የሚል የእውነት እምነት ቢኖረን of course ሀገራችንን እንመርጣለን። ያ ነገር ግን ሊኖረን የሚችለው ሕግና ስርዓት ሲኖር፣ ሁላችንም የፈለግነው፣ የተቀበልነው፣ ያመንበት ህግና ስርዓት ሲኖር ነው። ለዚህ ነው የህግ የበላይነት ሲባል ምሰሚ። የህግ የበላይነት ምንድን ነው? እኔና አንቺ እኮ recognize የምንደራረግበት ማለት ነው። እኔ አንቺን ሳልነካ አንቺም የኔን መብት አስከብረሽ ለመኖር ፈቃደኛ ስትሆኝ ነው። ዝም ብሎ አየር ላይ የተንጠለጠለ ነገር አይደለም። ስርዓት ማለትም ይሄ ህግ ተግባራዊ የሚሆንበት መንገድ ነው። አንቺ ስታፈነግጪ የሆነ ኃይል አይ ማፈንገጥ አትችይም፣ ምክንያቱም ህጉ አይፈቅድም የሚል enforce የሚያደርግ ኃይል ሲኖር ነው። ይሄ በሌለበት፣ ህግና ስርዓት በሌለበት አገር የሚኖረው ህይወት በቃ የአውሬዎች መፈንጫ ነው የሚሆነው። ልክ እንደ አውሬ ነው የምትኖሪው። So yeah፣ ይሄኛውን ለመግለጽ የመጣ ነው እሱ።
የሀገር ትርጉም በጣም ከባድ ነው፣ ሰፊ ነው። ልቡም ውስጥ የሚቀመጥ ነገር ግን ደግሞ እንዲህ ከውጭ በሚሰራ ነገር የሚመጣም ጭምር። ብዙ ሀሳቦች ነው ያነሳነው። ሰፊ ጊዜ ይፈልጋል። ነካክተን እንዳለፍናቸው ይሰማኛል። ሌላ ጊዜ እንደምንገናኝ